ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? አብርሽ ምን እንዳለ ልንገራችሁ። መጀመሪያ የእሱን አሳልፌ ነው እየመጣሁት ማለት ነው። እና ይሄ ሰሞን በቃ ከተማ መውጣት እፈልግ ነበረ፣ መዝናናት እፈልግ ነበረ። ነገር ግን ጭቅጭቅ ምናምን ስለማልፈልግ ከሩታ ጋር ከተጣላች በኋላ አላገኘኋትም። ስለዚህ text ም በጣም ደብዳቤ የሚያክል ነገር ጽፋለች ምናምን ብለዋል ማለት ነው። ስለዚህ እስቲ ማለት አብረን እንየው እስቲ አብረን እንገመግመዋለን ወይ ደግሞ አብረን አስተያየት እንሰጣለን። የትም እንዳትሄዱ።
ብዬ አስባለኝ እና አኩርፋ ነው የምትመጣው በእርግጠኝነት።
አኩርፋ ነው የምትመጣው።
ጥቁር ልብስ ያምርባታል ደግሞ ልጅቷ። ጥቁር ልብስ ለብሳ አይቻት አላውቅም መሰለኝ።
አቤት ጥቁር ልብስ አይቼ አላውቅም መሰለኝ። በጣም ነው የሚያምርባት። አይ
ብዙ ጊዜ color ልብስ ታበዛለች።
እውነት በጣም ነው ማዝነው።
ይሄ ቦርሳ ደግሞ አይቀየርም እንዴ?
3 ቀን ሙሉ ጠፍተህ
በዚህ አጋጣሚ ሄርሜላን የምትወዷት ማለት ነው፣ ዝምተኛዋን የምትወዷት ውሽሟን፣ የአብርሽን ውሽማ የምትወዷት ማለት ነው፣ ቦርሳ ግዙላት። ሰምታችኋል።
ደህና ነህ? እንዴት ነህ? አትቀፈኝ፣ እንደው አትቀፈኝ። ጌታን አላሳዝንህም?
ምን አደረግ?
4 ቀን 5 ቀን እኮ አልተገናኘንም።
ምን አደረግ?
በጣም ተፋፋኛለህ።
ኧረ ሌላ ማኩረፍን ተጀመረ።
እንዴ ምን ሆነሻል?
እንዴት ነው?
ኧረ በስመ አብ ትባረክ
አላሳዝንህም ወይ ነው
በዚህ አጋጣሚ መናገር የምፈልገው ነገር አለ። እዛ ሩታ እቤት ለመግባት እንትና ማርክ እየለመናት ነው አይደል? ትናንትና አይታችኋል። ማርክ እየለመናት ነው እቤት እንድትገባ ማለት ነው። እቤት ግቢ፣ ከሷ ጋር ሁለተኛም አይገናኙም። እኔ በቃ አይደል እንደዚህ አድርጎ ሩታ እሺ ብላ ይቅር ብላ እቤት ልትገባ እያሰበች እሱ ግን ከሴት ጋር ይላላጣል። አያችሁት? አያችሁት?
ጥያቄ እኮ።
እኮ ታሳዝኛለሽ።
ለምን ስልክ የማታነሳው? ቢያንስ ስልክ
አነሳሁልሽ እኮ አነሳሁልሽ ሳይሆን እኔ ነኝ ደወልኩልሽ ዛሬ።
ልክ እንደ ሕፃን ልጅ እንደዚህ እንትን እያረገችው እንደዚህ እየሳመችው ፍቃድ ሰጥቶ ሰውነቱ ላይ እንደፈለገች እንድትጫወት እንደፈለገ ብልክ እንደ ሚስቱ እንድትሆን ፈቅዶላት እንዴት ነው ሩታን ሊያወራት? አንቺ ነሽ ክፍተት የምትፈጥሪ መሀላችን ላይ እኮ እሷ ናት፣ በቃ አንቺ ነሽ እንትን የምትይ ሰው እንዲገባ የምታደርጊ አንቺ ነሽ ብሎ ሩታን የሚሰድባት አፍ አለኝ ብሎ ማለት ነው። አፍ አለኝ ብሎ
ኧረ በስመ አብ አይደብርም? እንደ አንስተህ እኮ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው አይባልም
አይከብዳትም እንደ እየፈረጭራው ግን
የምር ያው ስላልተመቸኝ ነው እና ለዛ ነው።
እኮ። መናገር እችላለሁ እኮ ሄርሜላ ዛሬ አልመችም ወይስ እኔ ከሄርሜላ ከደወለችልህ ሁሌ እንገናኛለን ነው የምልህ።
እንደዛ ስጋር ነው።
እና እኔ ስንት ነገር አስባለሁ። ለምን ስልክ አታነሳልኝም ነው ጥያቄ።
እሺ አነሳለሁ በቃ። እንዴ
በጣም አስቸግሮኛል። ሰላም ናችሁ? እንዴት ናችሁ ቤተሰቦች? ትንሽ ዛሬ ላስቸግራችሁ ነው። ምንም ማድረግ አልችልም። ናፍቆኛል በጣም። 4 ቀን 5 ቀን ስልክ ሳያነሳልኝ በዛ ላይ
ናፍቆኛል በጣም 4 ቀን 5 ቀን ስልክ ሳያነሳልኝ። ኧረ እባክሽ ምን ሆነሽና ነው የሚናፍቅሽ? ምን ሆነሽ? Normal ጓደኛ ከሆንሽ ማለት ነው ወንድ ጓደኛ እንዲሆን እፈልጋለሁ፣ normal ጓደኛ እንዲሆን እፈልጋለሁ ብለሻል አይደለ? ስለዚህ ጓደኛሽ ነው እንጂ ሊናፍቅሽም ምንም ሊልሽ አይችልም። ገባሽ?
ባለው ነገር ተፈጥሮ መንፈሴን የተረበሸው እሱ እንደዚህ በቃ ምንም አይመስለውም፣ ይደውላል።
መንፈስሽ የኔ መንፈስ
ባትሪ እናንተ እዚህ ጋር zoom አድርጌ የሆነ ነገር ላሳያችሁ። እንዴት ነው? እንዴት ነው እናንተ?
ግን አንተ በደህና ነህ?
አይ እኔ እንኳን ጨካኝ አይደለሁም። በደህና ነኝ፣ በጤናዬ ነው።
በጤናክ ነው እንደዚህ?
አንቺስ በጤናሽ ነው እንደዚህ?
እኔ በጤና ምን ሆንኩኝ? እኔ ምን አደረኩኝ?
እሺ ስደውል አታነሺም፣ text አትመልሽም።
ባረገልኝ መቼ ነው እንደዚህ ራሴ ኮራ ምልብክ? አብርሃም ደወለ ምናምን እንደዛ ነው የምትለው። ሄርሜላ ደግሞ ደወለችበት ነው መሰለኝ የምታስቀምጠው ስልክ ሲመስለኝ ማለት ነው።
እንደዛ አላደርግም family።
አንድ ቀን ግን እውነት ቀን ተቀይሮ ማለት ነው እኔ ስልክ ማላነሳልህ ጊዜ ይመጣል።
ኧረ ይሄ ለመበቀል ነው የሚመስለው። አይ family ለመበቀል ነው የሚመስለው።
አታስፈራሪኝ።
መቼም ሊመጣ አይችልም። ሲቀጥል እሱ ባለትዳር ነው። ሴትየው የሚገባሽ ከሆነ አብርሽ ባለትዳር ነው። So ትዳሩን ፈቶ እንኳን ማለት ነው ፈቶ እንኳን 80 ቀጥቶ እንኳን ሚስቴን አልፈልጋትም ቢል ራሱ ማለት ነው ቢለያዩ ራሱ ከሩታ ጋር ማለት ነው ሴት ልጅ ክብሯን ማስጠበቅ አለባት። በዚህ ልክ ወርደሽ በዚህ ልክማ እንደዛ አትሁኝ እሺ። የሴትን ማለት እኛንም አታሰድቢ።
ደግሞ አምሮብካል። እኔ
አመሰግናለሁ። አንቺ ሁሉ ጥቁር ልብስ ያምርብሻል ደግሞ እየነገርኳቸው ነበር ከርቀት አይቼሽ ማለት ነው። እና ጥቁር ልብስ ልበሽ እሺ። በደምብ እንዴ ምን ነው
ፀጉር ያምር።
ያምራል ፀጉርሽ።
Thank you።
ፀጉርሽ ነው ወይንስ ምን ነው?
ፀጉር ኧረ በስመ አብ አሁን እንደማታውቀኝ ሰው እየሆንክ ነው።
ጸጉሯ የፈረጭራ ጸጉሯ ሆነ ጸጉርሽ ነው እንደ ልክ እንደማያውቅ ማለት ነው። ጸጉርሽ ሲቀጥል ማለት ነው። አሁን ኢትዮጵያ በጣም ነው የሚበርደው ታውቃላችሁ፣ ክረምት ነው። ቡስ ያረገችው እሺ አረገች እንበል። ነገር ግን እንደዚህ ቀሚስ አድርጋ ሴት ልጅ ሲጀመር እንደዚህ አትወጣም። በዚህ ክረምት ነው
ረዘመብኛ ዛሬ እውነት።
ኧረ ፀጉሬ አይደለም።
በርዶኛል ትላለች።
ፀጉሬ እንኳን
ታያላችሁ፣ በርዶኛል ብላ የአብርሽን ሸሚዝ ካልወሰደች።
አይደለም ግን ነው በቃ ፀጉሬ ነው የሚባለው።
እንዴት አንቺ ላይ እስካለ ድረስ ምን ታደርጊያለሽ መሰለሽ?
አዎ።
እንዲለቀሽ ማለት ነው። ይሄን ደረጃ ይታይሻል፣ ፊት ለፊት ያለው ማለት ነው።
ይሄ ነው እኮ የሚታየህ አንተ፣ ይሄ ነው የሚታየህ። ሩጫ፣ የሆነ ነገር ሰው ማስለፋት፣ ምንም ፍቅር የሚገባ ሰው አይደለም በእውነቱ። ማለቴ አሁን ምንድን ነው የሆንኩት? ቆይ ምንድን ነው የሆንኩት? ፍቅር ሳይሆን የማይገባክ ይቅርታ፣ ናፍቆት የማይገባ ሰው።
አማርኛ
አያችሁ፣ እዚህ ጋር አገኙልኝ፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ያዙልኝ ማለት ነው። ያዙልኝ፣ ልድገመው።
አስተካክያ ታዲያ።
እሺ ይቅርታ፣ ናፍቆት የማይገባ ሰው የሆንኩት?
ቆይ ቆይ፣
ፍቅር ሳይሆን የማይገባክ ይቅርታ፣ ፍቅር የሚገባ ሰው አይደለም በእውነቱ። ማለቴ
አያችሁት? ምን ብዬ ነበረ? አሁን እነዛም የአብርሽ ቡችሎች ራሱ ምን እያሉ ነበረ? እች ልጅ አብርሽን አፍቅራ እንጂ ወዳው ወይም ደግሞ የሆነ ነገር እንደ ጓደኝነት ወዳው ከሱ ጋር ለመለየት ወይም ደግሞ አብርሽን ለማጽናናት ሳይሆን የመጣችው አብርሽን ታፈቅረዋለች። ፍቅር ማይገባ ሰው ነህ ነው ያለችው። ገባችሁ? አማርኛሽን አስተካክያ ታዲያ አለ ማለት ነው። ልክ እንደማያቅ ባታፈቅርማ ኖሮ ጓደኛ ሆና ሴት ጓደኛ ሆና እንደዚህ ግንባርን እየሳመች እየላሰችው ምን እያደረገች አትመጣም። ገባችሁ? የሆነች ሴት መስዋዕት የምትከፍለው ወይም ደግሞ የወደደችውን ያፈቀረችን ወንድ የራሷ ማድረግ ስለምትፈልግ ነው እንደዚህ የምትሆነው ማለት ነው። ገባ? ፊት ለፊት ሲቀጥል እንደዚህ ስትል ግልብጥ ይህ ከማለት ማለት ነው። አብርሽ ሰማ ከመገላፈጥ በስነ ስርዓት ይዘህ ከዚህ በኋላ ይሄ ነገር ይቆማል። አለቀ። ልክ እንደ ትዳር ያለ ሰው ልክ ቆፍጠን ብለህ በቃ አለቀ። እንደዚህ እንኳን ሴት ልጅ ሶስት ተሳስታ ነው ያወራችው እንበል፣ በቃ እንበል አይደለ? ተሳስታ እንኳን ካወራች በቃ እቺ ልጅማ የሆነ ነገር አለ፣ ትዳርማ ልታፈርስ ነው፣ እኔ እኮ ባለ ትዳር ነኝ ብሎ እዚህ ጋር ማቆም አለበት። ትክክለኛ ወንድ ከሆነ ማለት ነው።
አሁን ምንድን ነው የሆንኩት? ቆይ ምንድን ነው የሆንኩት? ፍቅር ሳይሆን የማይገባክ ይቅርታ፣ ናፍቆት።
Okay።
ሌላ ምን ልካለው መሰልክ? ይቅርታ።
ግን በስነ ስርዓት ሰላም አላልሻቸውም እነሱን።
ሳሚው ከንፈሩን አጠገብሽ።
ሰላም በያቸው።
እሺ ይቅርታ። ሰላም ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አንተ ignore ስታደርገኝ እነሱ አለሁልሽ inbox ላይ ራሱ ብዙ ነገር ነው የሚሉኝ በእውነቱ።
ኧረ በለው ያቺ እንኳን ማለት ነው family እኔን ለማስያዝ ነው የሚመስለው።
እንዴ አይ እሺ ሰላም ቤተሰቦች እንዴት ናችሁ?
አሁን በስነ ስርዓት ሰላም በያቸው።
ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ያልመጣሁበት ምክንያት አብርሃም ከሌለ already ሄርሜላ የለችም ማለት ይቻላል። ምክንያቱም አብርሃም እየደወለልኝ አይደለም፣ ስደውልለት ስልክ አያነሳም።
ኧረ ኖርሽ።
Text አትሳቅ። በስመ አብ text ኡን ባሳያችሁ ማለት ነው የሰው ትዕግስት እንደዚህ ነው ወይ ነው የምትሉት? በቃ እንዴት በስመ አብ እንደዚህ አይነት ደብዳቤ እውነት ተስፋ የማልቆርጥ ሰው ነኝ።
እና እንዲቆጡኝ ነው። አይ የምሬ ነው። ለታላቆች የለ እቤት ሄዳ ምናምን እንዲህ እንዲህ እያደረገኝ ነው አብርሽ እና ስልክ አላነሳልኛል ምናምን ምትል ነው የምትመስለው።
አይ በቃ ያ ሁሉ ሲደወል hello ሄርሚ እንደዚህ እንደዚህ ጉዳይ ላይ ነኝ፣ እንደዚህ እንደዚህ ነው አሁን አይኬንት በቃ አሁን ነገሮችን ማድረግ አልችልም፣ አይመቸኝም፣ ዛሬ እንገናኝ ብልክ ዛሬ አይመቸኝም ማለት እኮ በቂ ነው። ስልክ አታነሳ፣ text አትመልስ፣ ጥፍትፍትፍት ይባላል ሰው መልክ ሁላ ተቀየረ።
እሺ አልጨረስሽም እኮ ሰላም በያቸው።
እሺ በስመ አብ ብቻ ምን ብለው አልችልም። ኩራቱ ከዚህ በላይ ነው አይደል?
አመሰግናለሁ።
ኩራት እኔ ኩራት የሚያስመሰግን ነገር አይደለም እኮ ጉራው።
እንዴ እሱማ አመሰግናለሁ።
እሺ ጉራ ይሁንልኝ። ጉራው ከዚህ በላይ ነው እና አንድ በሉት፣ ተናገሩት። እኔ ንጹህ ልብ እንዳለኝ ንገሩት።
Okay ንጹህ ልብ ነው እንዴ ያለሽ? በምን ታጥቦ ይሆን በእናትሽ? የእኛም መነጻለን ከዛ ልክ እንደ አንቺ የእኛም ታጥቦ መነጻለን።
እውነት አረ ማንም ይመሰክርልኛል እኔ ማለት ነው።
Okay
እና ትላለህ በ confidence audience አንድ በሉልኝ እንግዲህ
እሺ ተቆጡት 100,000 ስታገኙት መንገድ ላይ ምናምን ነገር ታፍጡላችሁ እንዴ 100 ካልሽማ በቃ already ምንም አትፈልጊም
ከቻላችሁ ጠፍጥፉልኝ፣ ግን እንዳጎዱብኝ ትንሽ በቃ ቆንጠጥ ነገር ብቻ። ሌላ እንኳን ትንሽ መመታት አይነት ነገር ካለ ከኔ ጋርም ጥል ስለሚኖር እንደሱ እንኳን አልፈልግም።
እንዴ ትታያቸዋለሽ።
ስልክ ባይነሳልኝ ይሻላል።
የምር
አዎ እኔ by the way ዝም እያለ ነው የሚፈልጉት ዘፍ ነው የምልባቸው።
እናንተ ግን ማለት ነው የእውነት ለመናገር ዝም ብላችሁ እኔ ዝም ብዬ ነው ማያቸው። በጣም በቃ አለ አይደለ? እንዴት ነው አሁን እኔ እንኳን ማለት ነው የእውነት እኔ እንኳን እንደዚህ እያየው እንደዚህ በጣም ገርሞኝ በጣም የምናደደው ባለትዳር ሆኖ እንደዚህ የሚሆኑት የምለው ሩታ ይሄንን እያየች ምንድን ነው የሚሰማት ብዬ ሳስበው ማለት ነው በጣም ነው ግራ የሚገባኝ። በጣም ፈጣሪ ትዕግስቱን ስጠኝ።
ኧረ እግዚአብሔር ምን እንዳለች ነው ታዲያ?
የሽሮ እንዳልመስላችሁ በአብርሃም እንዳትመጡብኝ። Already የአብርሃም ጓደኛውም ነኝ guard ኡም ነኝ።
እሺ ከጀርባ ነው guard የሚቆመው ከጀርባ ነው።
ትንሽ ቁመት
እኔ እስከማውቀው ድረስ guard ከጀርባ ነው። ስለዚህ ከጀርባ ሆኜ እና ለማንኛውም family ዎቻችን
አላሳዝንም። የትም ይመቸኛል። ይገርማችሁ
ወይኔ ክሊፕ ዛሬ ደህና ነሽ ግን?
ደህና ነኝ እግዚአብሔር ይመስገን። By the way አብርሃም በጣም የሚያፍር ሰው ነውና በቃ normal ዝም ብሎ ይሽኮረመማል ምናምን
አብርሽማ ትንሽ ባያፍር ኖሮ ወይም ደግሞ ትንሽ የሆነ በቃ አለ አይደለ ልክ እንዳንቺ አይናውጣ ቢሆን ኖሮ እዚሁ ትደፍሪ ነበር። እዚሁ እኛ እያየን በካሜራ ፊት ለፊት ካሜራ እንኳን ዞር አድርጓትም እዚሁ ትደፍሪ ነበር፣ እርግጠኛ ነኝ።
እንዳታምኑት። ትንሽ ጊዜ ነው።
እንዴ እኔ ያውቁኛል፣ አይናፋር ነኝ አይደል family?
አይነ ፈጣጣ አይደለክም?
ኧረ ሄርሜላ ስርዓት የምር እነሱ አሁን ሲያውቁኝ እንደዚህ አይደለም።
ብቻ ብዙ ማታውቁት ነገር አለ ትላለህ።
ለማንኛውም እኔን ጠንቅቀሽ ያወቅሽኝ እኮ ነው። ከአንቺ በላይ እኮ ማለት ነው እዚህ ጋር ቪዲዮ ላይ የሚያይ ሰው
ማኩረፍ ነበረብኝ ሲጀመርም ስመጣ ማለት ነው።
Audience ኦች ያውቁኛል ከአንቺ በላይ by the way።
አውቃለሁ። እሱማ ግን
ስለዚህ ብዙ እንትን አትበይ።
ትከሻ ሰፊ ነው። አንተ የኔ ፊት ካስቀመጠ ትከሻ ሰፊ ነው።
አመሰግናለሁ።
የኔ ፊት ትልቅ ነው።
ግን ትከሻ ደግሞ ማለት ነው በቃ የሆነ ነገር ልልሽ ነበር፣ ተይው።
ምን ትከሻ ምን ልትለኝ ነው? ምንድን ነው?
አይ ምንም።
ቆይ እናንተ፣ እኔ የሆነ ለመናገር ለማውራት ራሱ ግራ ገብቶኛል። በጣም ተናድጃለሁ። ምክንያቱም ማለት ነው ትናንትና እያወራ የነበረ ቃል ሌላ ነው። እዛ ጓደኛው ደግሞ ማርክ ደግሞ ሩታን ለምኖ ደግሞ እቤት ግቢ እያላት ነው። ነገር ግን so even እንኳን እቤት ስትገባ ድረስ እሱ ጥፋት እያጠፋ ሩታ ማን ስለሆነች፣ ምን አይነት ሴት ስለሆነች ነው የእሱ ቤት የምትገባው? ለምንድን ነው ይቅርታውን ተቀብላ የምትመለሰው?
ምንም።
ቦርጫ በጣም ቦርጭ አለበት።
By the way የምር የእሱ አይታያትም እንጂ አንቺ እንደውም ማለት ነው በጣም ቦርጭ አለብሽ። እኔ እንደውም ይሄ ሰሞን ማለት ነው ትንሽ ስፖርት አልገባሁኝም እና ለዛ ነው እንጂ አሁን ስፖርት ስጀምር ቦታ የመመለስ አይቀርም።
በጣም ቦርጭ አለብሽ።
ለአንቺ ነው ማለት።
እኔ ማስተር sit up በሰራ ትንሽ እንደዚህ ወገቤ ይገባል። በቃ አምራለሁ። ሰውነቴ ቦርጫም ሳይሆን ወፍራም ነኝ፣ ግን ቦርጫም ይሄ ቡና አይደለም። ያንተ እኮ ከጀርባ ቅፌ አብርሽ ሞላ።
አንድ ቀን
ነገር ካለ ነገር።
እሺ፣ ለማንኛውም family ዎቼ መታ በዚህ ልክ እንደምታዘገኝ ግልጽ ነበረ። ግን ደግሞ ማለት ነው ቤተሰቦቼ ግን ይህን ግቢ ያስለመድሽኝና ማለት ነው እግዚአብሔር ነው የምሬ ነው።
እኔ እኮ አንተ ስለምትወደው ነው እዚህ የሚመጣው።
ነው more ደግሞ ማለት ነው በቃ አንቺ ስትፈልጊ ስለምትቀጥሪኝ በቃ የባሰ ኧረ በስመ አብ አልወደድኩትም።
ወደድከው? እኔ ምክንያት ቤቱን ወደድከው? አይደለም እንዴ? አሁን ዞሮ ዞሮ እዚህ ቤት መምጣት እያበዛው ነው ስትል ከኔ በኋላ አይደል ወይስ መጀመሪያ እዚህ ቤት ትወደዋለህ?
መጀመሪያም ወደዋለሁ እመጣለሁ፣ ከዛ አሁንም ወደዋለሁ እመጣለሁ። በቃ ኧረ በስመ አብ ወሬ ልታስፋ አሁን በእኔ ምክንያት ነው የወደድከው።
አይደለም፣ መጀመሪያ እንደምትወደው አውቃለሁ። በአንተ ምክንያት ነው እዚህ እንትን ያልኩት፣ እንደምትወደው አውቃለሁ። ግን more ደግሞ በቃ ልክ አሁን እዚህ ስትገባ ሄርሜላ ነው ፊት ፊት የምትመጣው አሉ።
አሉ ውሸታም ናቸው። አትስሚያቸው፣ አትስሚያቸው። እሺ ለማንኛውም ማለት ነው መስቀል ማለት ነው ጉራጌ ክልል ልሄድ ነው ወደ እኛ ሀገር ማለት ነው።
እሺ። ልሄድ ነው ሳይሆን ልንሄድ ነው አድርገው። እሺ ቀጥል።
Okay ትሄጃለሽ አንቺ?
በደንብ።
የምርሽ ነው?
ምን ጥያቄ አለው?
Okay ግን ገጠር እኛ አሁን ያለሁበት ሀገር አይደለም የምንሄደው እኮ ቡታጀራ አይደለም።
እና ቡታጀራ እኮ ገጠር አይደለም።
በቃ ገጠራማ እኮ።
አብሬክ ነው የሚሄደው። ሌላስ አብረን ነው። ሲጀመር እኮ የቡታጅራ ልጅ ነሽ፣ እናቅሻለን። ሲጀመር መስቀል ደርሰዋል እናውቃለን። ግን መስቀል ቢደርስም ደግሞ ሩታዬም ደግሞ እንደምትሄድ እርግጠኛ ነኝ ወደ ቤተሰቦቿ ማለት ነው። ነገር ግን በዚህ ልክ ደግሞ ማለት ነው አብሬክ ነው የሚሄደው፣ አብረን እንሄዳለን በይ። አሁን ስንት ቀን ነው የቀረው? ገና ገና ነው። ገና ገና ናሴ መቼ አለቀ? ገና ቋቁሜ መቼ አለቀ? አሁን የመስቀል ነገር ገና በ17 የሚከበረው፣ የቡታጅራ የሚከበረው በ15 እና በ14 ነው። በ14 የሴቶች ጎመን፣ በ15 ይታረዳል ነዋ። በ15 የሴት በ16 ነው፣ በ15 ነው መስቀላቸው፣ በ14 አዎ እንደዛ ነው ማለት ነው። የኛ ደግሞ በ17 ነው። የመስቀል ነገር ገና አሁን ሊያወሩ ነው።